Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እህቶች፣ ያው ዛሬ የተወሰነ ላስታውሳችሁ የምፈልገው ነገር ቢኖር፣ እንደሚታወቀው ሰሞኑ ባለው ግርግር ላይ ብዙ እህቶች፣ ብዙ ወንድሞች፣ በተለይ ሴት እህቶቻችን ልጅ ይዘው ነፍሰ ጡር ሆነው ባሎቻቸው በየገጠሩ በተለያየ አካባቢ እየተያዙ እስር ቤት የተወረወሩባቸው፣ ሌሎች እንደዚሁም በተለያዩ አካባቢዎች መጥተው እንደዚሁ እንያዛለን፣ ሕፃናት ይዘን እስር ቤት እንሰቃያለን ብለው እየሸሹ ወደ ሌላ ጓደኞቻቸው ብሎም ወደ ሌላ አካባቢ የሚገኙ እህቶች አሉ ሲባል፣ እነዚህ እንግዲህ ምንም አይነት ተንቀሳቅሰው ሱፐርማርኬት ገብተው እቃ መግዛት የማይችሉ፣ ብሎም እንደዚሁ ሳንቲም እንኳ ቢኖራቸው ፈርተው እንያዛለን ብለው የሚጨናነቁ ወገኖቻችን በጣም ብዙና ቁጥር ስፍር የሌላቸው በርካታ ወገኖች ይሰቃያሉ ማለት ነው። ስለዚህ እንደነዚህ አይነቶቹን ወገኖቻችንን በምን አይነት መልኩ ነው የምንረዳቸው? በምን አይነት መልኩ ነው ከጎናቸው የምንቆመው የሚለውን ነገር የተወሰነ ላስታውሳችሁ ፈለግኩኝ። ሊዛ አሕበብቱ የተወሰኑ ነገሮችን حينما ألقي نظرة دقيقة على كتاب الله الكريم وتدبرا عميقا في صفحاته علمت أن الله تعالى قد أعطى هؤلاء الفقراء والضعفاء والمساكين من أرامل وأيتام عظيم العناية وشديد الاهتمام. حينما أجد ذكر هؤلاء الضعفاء في كثير من سور القرآن، من القرآن الكريم تتثنى وتتكرر مرة بعد مرة، وذلك لرفع مقامهم وعلو منزلتهم عنده سبحانه وتعالى. አላህ ስብሓነሁ ወተዓላ ታዲያ እንደዚህ አይነት ምስኪኖችና ደሃዎች ወገኖቻችንን እነሱን መደገፍ እንዳለብንና እነሱን መርዳት እንዳለብን በተለያዩ የቁርአን አንቀጽ አላህ ስብሓነሁ ወተዓላ እነሱን መደገፍ ግዴታ አድርጎብናል ማለት ነው። እነዛን ነገሮች ሳስታውስ አይ ይህ ነገር ወሳኝ ነውና ወገን ለወገኑ መሆን አለበት፣ ወገን ወገኑን መርዳት አለበት ከማለት የተነሳ ላስታውሳችሁ أن أنبه إخواني وأخواتي خوفا من معرة الإثم بما يلحقهم من التقصير في حق هؤلاء الضعفاء። ያው በአሁኑ ሰዓት ላይ ምንድን ነው፣ ሰዎች ለራሱ ከተሟላለት ሌላው ደካማው ከሱ ውጭ የተራበ የተቸገረ ያለ የማይመስለው ብዙ ሞልቷል ማለት ነው። ስለዚህ እንደዚህ አይነቶቹ ደካማ ወገኖቻችን በምን አይነት መልኩ ነው የምንረዳቸው? አላህ ስብሓነሁ ወተዓላ ብሎ በሰላም ወደ ሀገራቸው እስከሚመለሱ ድረስ እኛስ እነዚህን ወንድሞችና እህቶቻችንን ማድረግ ያለብን ግዴታ ወይንም ኃላፊትና ምንድን ነው ወደሚለው ነገር ስንመጣ፣ አሁንም ሁላችንም እጅና ጓንት ሆነን እነዚህን ሰዎች ካሉበት የችግር አሮንቃ ማውጣትና መተባበር ግድ ይላል ማለት ነው። ومبينا بعض ما ورد من الآيات الكريمات والأحاديث الواضحات في حقهم، راجيا من الله تعالى أن يجعل عملي خالصا لوجهه الكريم، وأن ينفع بهذه الرسالة من قرأها وعمل بما فيها وبلغها وأعان على نشرها، إنه تعالى جواد كريم. አላህ ስብሓነሁ ወተዓላ ሸርም ያደረገ ችሎም አቅሙ ኖሮ እነዚህን ወገኖቻችንን የተባበራቸውንም አላህ ሁሉንም የስራ ውጤቱን መልካም የስራ ውጤትን ይስጠው እላለሁኝ። ስለዚህ الحمد لله الذي أمر عباده بالإحسان إلى الضعفاء والمساكين ሲባል ወደ እነዚህ ደካማዎችና ደሃ ወንድሞችና እህቶቻችን እንድንረዳቸውና እንድንተባበራቸው ያዘዘን አላህ ስብሓነሁ ወተዓላ ነው። የሰው ልጆችን የፈጠረ በሙሉ። وأشاد ذكرهم ورفع قدرهم في كتابه المبين፣ ግልጽ በሆነው በቁርአን አንቀጽ ደሃዎችንና ደካማዎችን እንድንረዳና ከጎናቸው እንድንቆም ያስጠነቅቀናል። وأمر عباده ورسوله محمدا صلى الله عليه وسلم أن يدنو منهم ويجعلهم إليه من المقربين። እና ከሚያሳዝነው ነገር በአሁን ሰዓት ላይ ሰዎች ታዋቂ ነን የሚሉ ዑለማዎች፣ ሀብታሞች ብሎም ነጋዴዎች አንድ ሰው ዳሃ ከሆነ የታባቱ ዘርበል በለው ነው፣ እንኳን ሊያስቀርባህ አይደለም። ደሃን ማንም አይወደውም። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላምን አላህ ስብሓነሁ ወተዓላ ከደሃዎች ጋር መመደብ አለብህ፣ ደሃዎች ለአንተ የቅርብ ቤተሰብ መሆን አለባቸው ብሎ አስጠንቅቋቸዋል። وجعلهم في الدار الآخرة إلى النعيم من السابقين። ደሃና ደካማን ነገ ዕለተ ትንሣኤ በሚሆን ሰዓት በጀነት እንኳን ራሱ ደሃና ደካማዎች ቀዳሚ የጀነት ባለቤቶች እንደሚሆኑ አላህ ስብሓነሁ ወተዓላ ይመሰክራል። እና وأشهد أن لا إله إلا الله على عباده الفضل المبين، وأشهد أن محمدا رسول الله الذي قال: إنما تنصرون وترزقون بالضعفاء والمساكين، صلى الله عليه صلاة مستمرا إلى يوم الدين وعلى آله وصحبه الطاهرين الطيبين። ደካማዎች ሰዎች ምንጊዜም ደካማ ሰዎችን ይጠላሉ። ያለማወቅ ሆኖ እንጂ ብዙ ጊዜ አንድ አገር አላህ ስብሓነሁ ወተዓላ የሚረዳው፣ ከጎኑ የሚቆመው፣ የሚደግፈው በደካማዎች ነው። ረሕመት ብዙ ጊዜ የሚወርደው በደካማ፣ በሚበሳቆሉ በድሃዎች ነው፣ በሀብታሞች አይደለም። ሀብታማ ጥጋበኛ ነው፣ ጌታውን አያስታውስም፣ ማንንም አያስታውስም። ድሃዎች ግን ምንጊዜም ከጌታቸው ጋር ነው ያሉት ማለት ነው። ስለዚህ ፈኢነ አላህ ተባረከ ወተዓላ፣ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም፣ ዓለይሂ አፍደሉ ሰላቱ ወሰላም ወአተመ ተስሊም ምን ይላቸው ነበረ በሱረቱል አንዓም ላይ? واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه። ያ ሙሐመድ ሆይ፣ ምንጊዜም ሀብታሞችን አትፈልግ። ሀብታሞችን፣ ብር ያላቸውን፣ ትንሹም ትልቁም የሚያጨበጭብላቸውን፣ የሚያረግድላቸውን እነሱን ተከትለህ ገደል እንዳትገባ። ስለዚህ واصبر نفسك مع الذين يدعون ربهم بالغداة والعشي፣ በጧት በማታ ጌታቸውን የሚፈሩ ደካማ የቲሞች ጋር፣ ብስቁልቁል ያሉት ጋር ጓደኛ ሁን ይላቸዋል። ስለዚህ ولا تطرد الذين يدعون ربهم بالغداة والعشي يريدون وجهه። ሀብታሞች፣ ድንበር የዘለሉ ሰዎች እነሱ ምንም ነገር ላያደርጉ ይችላሉ። ደሃዎች ግን በአኗኗሩ የተበሰቋቆለ፣ የሚበላው ምግብ አጥቶት የሚራብ፣ ሜዳ ላይ የወደቀው እንደዛ አይነቱን ሰዎች ብትረዳቸው በላጩ እሱ ነው በማለት ሐታ ነቢዩ ዓለይሂ ሰላቱ ወሰላምን ያስተምራል። ስለዚህ በተለያዩ አካባቢ እኛም በሚመቸን ቦታ ላይ ኖረን ሳውዲ አረቢያ ላይ እንደዚህ ተሰራ፣ ሰው ሞታሉ፣ ሰው ተደፈራሉ፣ ሰዎች ተራቧሉ፣ ቤት ተሰበራሉ፣ ሰዎች እስር ቤት ሄዷሉ ከማለት እነዚህን ወገኖቻችንን በምን አይነት መልኩ ነው የምንደግፋቸው? አላህ ብሎ ተሳክቶ ወደ ሀገር እስከሚመለሱ ድረስ ትክክለኛ የመኖሪያ ፈቃድ ያለው ሰው በምን አይነት መልኩ ነው ለነዛ ሰዎች ቢያንስ እንደው ሌላው ይቅርና እነዚህን ሰዎች ለሊላህ ብሎ መውጣት የማይችሉ ህፃን ልጅ ይዘው፣ ብዙ ህፃን ልጆች በየእስር ቤቱ እየሞቱ ነው። በየቤቱ በራብ የሚሰቃዩ ህፃን ልጆች አሉ። ቢያንስ ወተት እንኳ ወጥቶ ለመግዛት እየፈሩ ማለት ነው። እንደዛ አይነቶቹን ትክክለኛ ወረቀት የመኖሪያ ፈቃድ ያላቸው ወንድሞች እየወጡ ቀጥታ ምንድነው እንገዛላችኋለን፣ ገንዘባችሁን አምጡ፣ በገንዘባችን እንኳ ባንችል ችግር የለም፣ የሙሻዋር ወይም የትራንስፖርት እኛ በራሳችን ችለን እናመጣላችኋለን ብለን ብንደግፋቸው ይሄ ራሱ ትልቅ የሆነ ለነሱ መተባበር ነው ማለት ነው እንጂ ዝም ብለን ወገን ለወገኑ ነው። ምክንያቱም ዱንያ ያው ትጠፋለች። ሀብታሙም ደሃውም፣ የተመቸውም ያልተመቸውም፣ ወፍራሙም ቀጭኑም፣ የራበውም ያራበውም እኩል ይኑራትና ሁላችንም ዛሬ በተለያየ መኪና ላይ የሚሄደው፣ በተለያየ ምኝታ ላይ የሚተኛው ነገ ዕለተ ትንሣኤ በሚሆን ሰዓት ሁላችንም የሰው ልጆች ከአፈር ነው የተፈጠርነው፣ ወደ አፈር ነው የተመለስነውና ጨካኞች ልንሆን አይገባንም።
ወገኖቻችንን መርዳትና መተባበር የሚባለው ነገር ሲኖር በመካከላችን ያለውን ውዴታ ብሎም የአላህ ስብሓንሁ ወተዓላን ርህራሄና ረሕመትን የተለያዩ ጸጋዎችን አላህ በእኛ ላይ ያወርዳል። ነገሮች ሁሉ መፍትሄ ያገኛሉ፣ አገራችንም ያድጋል ማለት ነው። የምንጨካከን ከሆነ ዋጋ የለውም። ለዛ وعن سعد بن أبي وقاص رضي الله عنه قال، ሰዓድ ብኑ አቢ ወቃስ قال: كنا مع النبي صلى الله عليه وسلم ستة نفر، فقال المشركون: اطردوا هؤلاء. ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሆነን እያለ ስድስት ሰዎች ነበርንና ጥጋበኞች ተነሱና የሞላቸው የደላላቸው ምን አሉ? እነዚህን ድሃዎች ከስራችን አባር ያ መሐመድ ሆይ፣ لا يتجرؤون علينا، يعنون أن هؤلاء الضعفاء الذين تجالسهم وتدينهم لا نحب أن نجلس معهم. አንተ ትልቅ ሰው ነህ፣ ለአላህ ቅርብ የሆንክ ታላቅ ነብይ ነህ። አንተ ግን እነዚህን ድሃዎች ከየመንገዱ ከየጎዳናው እየሰበሰብክ ታመጣልናለህ። ከእኛ ጋር እኛ ለየት ያልን ዲፕሎማሲ ሰዎች ነን ወይንም ደግሞ ሀብታሞች ነን፣ VIP ቦታ መቀመጥ አለብን እንጂ ከድሃ ጋር በስብሰባም ይሁን በማንኛውም ምክንያት አብረው ከኛ ጋር መቀመጥ የለባቸውም በማለት እንደዚህ እያሉ ነቢዩ ዓለይሂ ሰላቱ ወሰላምን ይሏቸው ነበር። فتجعل لنا مجلسا وحدنا خاصا معك ይላሉ። ለየት ያለ ክፍልና ለየት ያለ ቦታ ይዘጋጅልን፣ ድሃዎች ጋር እኛ አንቀላቀልም ብለው ይጠሏቸው ነበር። የዚህን ሰዓት فوقع في نفس النبي صلى الله عليه وسلم من ذلك ما وقع لحرصه على هدايتهم. ይህን ሲሉ ግን ነቢዩ ዓለይሂ ሰላቱ ወሰላም እሺ አላሉም። አይ፣ እነዚህ እኮ ድሃና ምስኪኖች ባይሳካላቸው እንጂ በትክክለኛ ሁኔታ ላይ ቢኖሩ ይሄው እንደናንተው ሰው ነበሩ በማለት አሰቡና በጣም ሲጨናነቁ አላህ ስብሓነሁ ወተዓላ በሱረቱል አንዓም አንቀጽ 52ን አወረደ። ولا تطرد الذين يدعون ربهم بالغداة والعشي يريدون وجهه። ፈጣሪ አለን ብለው ለፈጣሪያቸው ቅንና መልካም ታዛዥ የሆኑ ሰዎችን ድሃና ደካማ ስለሆኑ ብቻ፣ ምንም ስለሌላቸው ብቻ ከእኔ ራቁ ብለህ ልትላቸው አይገባም፣ አታባራቸው የማለት የማስጠንቀቂያ ቃል ተሰጣቸው። ስለዚህ መልካም የተባለ ነገር ሁሉ ከድሃዎች ጋር ነው፣ ከሀብታሞች ጋር አይደለም የሚገኘው። ሀብታም ምንጊዜም ጣጣ የለውም፣ ጌታውንም የሚረሳ ነው። ኢላ ማ ረሒመ ረቢ፣ ከስንት አንድ ነው እንጂ ጌታውን እንኳ አያስታውስም። ምክንያቱም ሁሉ ነገሩ በእጁ አለ። ድሃ ግን ይቸግረዋል፣ ይራባል፣ ይጨነቃል፣ ይጠማል። የዛን ሰዓት ያ ረብ እያለ ከጌታውም ጋር ቅርርብነት ያለው ድሃ ነው ማለት ነው። ስለዚህ ድሃ ወገኖቻችንን ሀብታሞች እንደው ዝም ብሎ በባዶ በቃላት ብቻ ከማናፈስና ከማውራት በምን መልኩ ባለን አቅም ቀረብ ብለን፣ ወላሂ በጣም በሚያሳዝን መልኩ በተለያየ ሰፈር በተለያየ አካባቢ ባሎቻቸውን አንጠልጥለው ከገጠር ይወስዱባቸዋል። በግ ከሚጠብቁበት አካባቢ ሴቶች ነፍሰ ጡር ሆነው 9 ወር፣ 8 ወር፣ 7 ወር ቀናቸው የገቡ እህቶች ሐኪም ቤት ሄደው የሚወልዱበት የሌላቸው፣ መታከም የማይችሉ በየቦታው በየቤት ኪራዩ ወድቀው ይገኛሉ በተለያየ አካባቢ። እስኪ እነዛን ታዲያ ወገኖቻችን ማን ይድረስላቸው? በምን አይነት መልኩ ነው የምንተባበራቸው? ያው የመሳፈር ወይም ደግሞ የጉዞው ጉዳይ የሚባለው በአንድ ጊዜ የሚሳካ ነገር አይደለም። እንደዚህ አንድ ቀን ሁለት ቀን ተጀምሮ የሚሆን ነገር አይደለም። ያ እስከሚሆን ድረስ ግን እንደ ኢትዮጵያዊ ምን ማድረግ ነው ያለብን? እንደ ኢትዮጵያዊ፣ እንደ ዜጋ እነዚህን ሰዎች እስከሚሳፈሩ ነገሮች ተስተካክለው በምን አይነት መልኩ እንተባበራቸው ወደሚለው ስንመጣ ሁላችንም የራሳችንን ሐሳብና ጉዳይ እያመነጨን መተባበር መቻል አለብን ማለት ነው። እና وصار عقبة كدى أمام الحق والدعوة إلى أولئك المشار إليهم يعلم ذلك من تدبر القرآن الكريم. أما الضعفاء والمستضعفون والفقراء والمساكين فهم أول من انقاد إلى الحق وأول من استجاب الدعوة للرسل، فالله تعالى يستحق الهداية ممن لا يستحقها، من يشاء الله يضله ومن يشاء يجعله على صراط مستقيم. ያ እስከሆነ ድረስ አላህ ስብሓነሁ ወተዓላ በዚህ ዙሪያ ላይ ያው አንዳንድ ሰዎች ምንድን ነው የሚሉት፣ የራሱ ጉዳይ እኔ ከተሳካልኝ የሚል አለ። በነዛ ዙሪያ ላይ ሲመጣ አላህ ስብሓነሁ ወተዓላ ላ የንዙሩ ኢለ ሱወር፣ እንደው ገጽታችንን የሚመለከት አይደለም። አላህ የሰዎችን ገጽታ ብቻ ወደ አልባሳታቸው፣ ወደ ያዙት መኪና፣ ወደሚኖሩበት መጠለያ ቤታቸው የሚመለከት አይደለም። አላህ ስብሓነሁ ወተዓላ ሙሉ አካል ስላለን፣ ሌሎች ታመው አንተ ጤና ስለሆንክ ብቻ አይደለም የሚያቀርብህ። ኢነማ የንዙሩ ኢላ አልቁሉቢ ወልአዕማሊ ከማ ወረደ ቢዛሊከ አልሐዲሱ ሰሒሕ። ወሊሃዛ ቃል ሂርቀሉ ዐዚም ሩም ሊአቢ ሱፊያን መን የተቢዐ ሀዘ ነቢይ አሁም ሩአሳ አም ዱዓፋ ነው ያሉት ማለት ነው። ስለዚህ ሰዎች ደሃ በመሆናቸውና ችግርተኞች በመሆናቸው መተው የለባቸውም። فالله تعالى نوه بذكر الضعفاء المساكنين في غير ما آية من القرآن الكريم ورفع ذكرهم وأعلى مقامهم وأمر العباد وحضهم على إيصال الخير والإحسان إليهم. ደሃዎችን ምንጊዜም አላህ ስብሓነሁ ወተዓላ ከጎናቸው ሰዎች እንዲቆሙ እንዲተባበሯቸው አደራ አደራ እያለ አላህ እያስጠነቀቀ ነው። መልካም ነገር እንዲሰራላቸው እንኳን እንደዚህ ባጣብኝ በጭንቀት ውስጥ ሆነው አይደለም፣ በሌላውም ጊዜ በተረጋጋም ጊዜ ቢሆን ድሃዎችን እንድንተባበር አላህ ስብሓነሁ ወተዓላ ይጎተጉተናል ማለት ነው። ወወዐደሁም ዐላ ዛሊከ ቢተዋቢ ልጀዚል። ስለዚህ ድሃዎችን ስንረዳቸው ስንተባበራቸው እንደዚሁ ያደረግነው ነገር ገደል ገብቶ የሚቀር አይደለም። አላህ ስብሓነሁ ወተዓላ ትልቅ የሆነ ወረታ ያስቀምጥልናል። ለዛም ሲያረጋግጥ በሱረቱል ኢስራእ ላይ ወአሕሲኑ ኢነላሃ ዩሒቡል ሙሕሲኒን፣ የአደም ልጆች ሆይ፣ የሰው ልጆች ሆይ፣ ደሃ ወንድምህን ብትገድፈው፣ የተቸገረ እህትህን ብረዳ ብትደግፋት ለሰዎች መልካም ሁኑ። ሰዎች በአሁን ሰዓት ላይ ከሚያሳዝነው ነገር መልካምነት ነው የጠፋው። አንዱ ለአንዱ አዛኝ፣ አንዱ ለአንዱ ተባባሪ በሚሆን ሰዓት ችግሮች ሁሉ እየተቀረፉ ነው የሚሄዱት። ለዛ አላህ ምን ይለናል? ወአሕሲኑ፣ መልካም ተግብሩ ለሰዎች፣ ኢነላሃ ዩሒቡል ሙሕሲኒን። አላህ ስብሓነሁ ወተዓላ መልካም የሚሰሩ ሰዎችን እድገትን ነው የሚያጎናጽፋቸው። መልካም የሚሰራ ሰው መቼም ሆነ መቼም ምንጊዜም አይወድቅም ማለት ነው። እያደገ ነው የሚሄደው። ወአቲ ዘል ቁርባ ሐቀሁ ወልሚስኪነ ወብነ ሰቢል ይላል። ስለዚህ ወአቲ ዘል ቁርባ ሐቀሁ፣ የቅርብ ወገኖቻቸውን በእናንተ ላይ ያላቸውን መብት ስጧቸው ይላል አላህ ስብሓነሁ ወተዓላ። ይህን ሲል እንግዲህ ዘልቁርባ ሲባል ግዴታ ወንድምህ መሆኑ ብቻ አይደለም። ግዴታ ፈርድ እህትህ መሆኗ ብቻ አይደለም። ወገንህ ነው፣ የአገርህ ሰው ነው። ተቸግራ ተቸግሮ ወድቆ ታየዋለህ። ያ የእሱ ምንድነው? ያ ሐቅ አለብህ በአንተ፣ ልትረዳው ግድ ይልሃል። ተበሳቅሎ ቸግሮት ነው እንጂ ማንም ችግር አይወድም። ወብን ሰቢል፣ አሁን ደግሞ እነዚህ ምንድን ናቸው? የመንገድ ልጆች ናቸው። የመንገድ ልጆች ብሎ ማለት ሊሳፈሩ ተነስተዋል። ያው አገር ልቀቁ ተብለዋል። በአንዳንድ ሁኔታ አልተሳካላቸውም። ስለዚህ አገር የሚደርሱበት ነገር አጥተው ተቀምጠዋል ማለት ነው። ሰው አገር ላይ ተለምኖ የሚበላበት ቦታ አይደለም። በጣም የሚያሳዝናችሁ ነገር በተለያየ በሀገራችን አካባቢዎች ቢሆን መንገድ ስትሄድ ብታጣ በየቤቱ ለምነህ ትበላለህ። እዚህ ሀገር ላይ ግን የለም፣ ውጭ ላይ መውጣት የለም። ወጥተህ እለምናለሁ ካልክ እንደውም ከየት መጣህ እብድ ነው ወይ ተብለህ ነው የምትታሰረው ማለት ነው። ስለዚህ በጣም የሚከብድ ሁኔታ ላይ ነው የሰው ልጆች አሉት። እንደዚህ አይነቶች ወገኖቻችንን በምን አይነት መልኩ እንርዳ? አውጥተን መስጠት መቻል አለብን። 100 ካለን 50ውን ብንሰጥ አላህ ሱብሓነሁ ወተዓላ ይጽፍልናል ማለት ነው። ምንም ነገር የሚቀንስብን የለም። ዱንያ ነች፣ ለቀናት እንሄዳለን። ህንፃ ቢሰራ በባንክ አካውንታችን ሞልቶ ቢቀመጥ ቢትረፈረፍ መጨረሻ ላይ ጥለነው እንሄድና ወራሾች ይከፋፈሉታል። እኛ ያፈርነን ማለት ነው። መልካም ከሰራን ጀነተ ነዒም እንገባለን። መጥፎ የምንሰራ ከሆነ ደግሞ ያው የሲኦል ባለቤት ሆነን ጸጥታችንን ይዘን እንቀመጣለን ማለት ነው። ያ ቀን ከመምጣቱ በፊት ግን ዛሬ እንደዚህ የተቸገሩ ወንድሞቻችንን 10 5 ብንረዳቸው ሌላው ቀላል ነው። ሐፋዛ ይሄ እንትን ባምበርስ አለ፣ እሱን የመሰለ ልጆች ያሏቸው አሉ። ወተትን የመሰለ ሌላ ነገር ብዙ ነገር ማውጣት የምንችል እዚህ ሀገር ላይ አልሐምዱሊላህ ኒዕማ ሞልቷል። 30 ወይ 25 ኪሎ ዱቄት በቀላል ብር ነው፣ በ20 ምናምን ብር በ30 ሪያል ነው የሚገዛው። ገዝተን አንድ ግቢ ላይ ያንን ብንሰጣቸው ሌላው እንኳ ቢቀር ያንን እንጀራ እየጋገሩ ቂጣቸውን እየጋገሩ ቀን እስከሚያልፍ ድረስ በዛ እየተመገቡ ይኖራሉ ማለት ነው። እና የመልካም በሩ በጣም ሰፊ ነው። መስራት ነው እንጂ የሚጠበቅብን ወሬ ብቻ ዋጋ የለውም። ወገኔ እዚህ ቦታ ላይ እንዲህ ሆነ፣ ተሰቃየ፣ ቤት ተሰበረ፣ ሞታሉ ብለን ብንል ዋጋ ትርጉም የለውም። وعن عبد الله بن عمرو بن العاص رضي الله عنه أن رسول الله صلى الله عليه وسلم قال፣ ነቢዩ ዓለይሂ ሰላቱ ወሰላም ብለዋል ይላሉ። ምንድን ነው የሚሉት? الراحمون يرحمهم الرحمن። ስለዚህ ለሰው ልጆች የሚያዝኑ ሰዎች ምንጊዜም የሰው ልጅ በሰውነቱ ብቻ አዘንለት፣ ምንም አያድርግልህ፣ ላያደርግልህ የሚችል እኮ አይጥቀምህም። ስለዚህ አራሒሙን አዛኝ የሆኑ ሰዎች፣ ለሰዎች የሚያዝኑ ሰዎች ምንጊዜም አንተ ሰዎች ተቸግረው አዘንክላቸው በጨነቃቸው ሰዓት የርሐሙሁም ራሕማን፣ አላህ ስብሓነሁ ወተዓላ ደግሞ ባላሰብከው መልኩ አንተን ደግሞ ያዝንልሃል ማለት ነው። ከተጨነቅክበት ነገር ያወጣሃል ማለት ነው። ፈተና የሚባለውን ነገር ይቀርፍልሃል ችግርህን። ስለዚህ ارحموا من في الأرض፣ በመሬት ላይ የሚገኙ ችግርተኞችን እዘኑላቸው። ምን አገባኝ አትበል። የራስ ስለተሟላለህ የራሱ ጉዳይ አትበል። በመሬት ላይ የሚገኙ ደሃዎችና ደካማዎችን ስታዝኑላቸው يرحمكم من في السماء፣ በሰማይ ቀበሌ የሚገኙ መላኢካዎች ደግሞ አላህን ጨምሮ ያዝኑላችኋል፣ ስኬታማ ትሆናላችሁ ይላሉ። أخرجه أبو داود والترمذي وروي عن النبي صلى الله عليه وسلم أنه قال፣ ነቢዩ ዓለይሂ ሰላቱ ወሰላም ብለዋል። ምን አሉ? من لا يرحم من في الأرض لم يرحمه من في السماء። በመሬት ለወገኑ፣ ወገኑ በመሬት እየተሰቃየ፣ እየተራበ፣ እየተጠማ፣ ተቸግሮ እያየው ጎረቤቱ የሚበላው 10 ኪሎ ዱቄት የሚገዛበት አጥቶ ወይንም እያዛለሁ ብሎ ፈርቶ ያችን ለመግዛት ፈርቶ ተጨንቆ እየተራበ ልጆቹ እየተንጫጩ እያለ፣ ሌላው ግን ትክክለኛ የመኖሪያ ፈቃድ ያለው እንደፈለክ እየወጣ ሩዝህን እየበላ በዚህ ቦታ ተይዘዋል አሉ፣ መጣልህ አሉ፣ ሊበሉህ ነው አሉ፣ ልትታሰር ነው አሉ እያልክ ብታስጨንቀው ብታስጨንቅያት ይሄ ትርጉም የለውም። እና من لا يرحم፣ ለደካማዎችና ለደሃዎች የማያዝን ሰው በዚህ በመሬት ላይ لم يرحمه من في السماء፣ ከሰማይ እዝነታ ይመጣልኛል ብሎ ምንም ነገር አይጠብቅ። አንተ ለሰዎች አዛኝ ስትሆን ነው የሚታዘንልህ ይላሉ። روته ثقات عن عبد الله بن مسعود رضي الله عنه ምን ይላሉ? ارحموا من في الأرض يرحمكم من في السماء። በመሬት ላሉ ድሃዎች አዛኝ ሁኑ፣ ያን ጊዜ ለማንኛውም ነገር ከላይ ያለ ጌታ አላህ ስብሓነሁ ወተዓላ ያዝንላችኋል ይላሉ። ስለዚህ ለሰው ልጆች እዝነት የሚባል መተዛዘን፣ ርህራሄ መኖር የሚባለው ነገር ትልቅ ነገር ነው፣ አስፈላጊ ነገር ነው። روي مرفوعا وموقوفا وعن جرير بن عبد الله رضي الله عنه قال: قال رسول الله صلى الله عليه وسلم: من لا يرحم الناس لا يرحمه الله. أخرجه الترمذي. ለሰዎች የማያዝን ሰው አላህ ስብሓነሁ ወተዓላ ፈጣሪውም አያዝንለትም። አንተ ለሰዎች አረመኔ ከሆንክ፣ ምን አገባኝ የራሱ ጉዳይ ይበለው ይውገረው ይውቃው የምትል ከሆነ፣ እየተቸገረ እያየኸው እማታዝን ከሆነ ከአላህ ስብሓነሁ ወተዓላ ረሕማን እዝነትን ርህራሄን ውጤታማ መሆንን ማግኘትን አትጠብቅ ማለት ነው። وجاء في الحديث هل لنا يا رسول الله في البهائم أجر አሉ። እሺ ሌላው ይቅርና እንደው እንስሳዎች ይቸገራሉ፣ ይራባሉ፣ ይጠማሉ። ለእነሱ መልካም ብንተገብር ወረት አለና አላህ ዘንድ ብለው ጠየቁ ነቢዩ ዓለይሂ ሰላቱ ወሰላምን። የዛን ሰዓት فقال رسول الله صلى الله عليه وسلم: نعم، في كل كبد رطبة حسنة ነው ያሉት። አላችሁ እንጂ የሰው ልጆች ይቅሩና ለእንስሳዎች ብታበሉ ብታጠጡ አንድ የተራበ አንጀትን በምታረጥቡ ሰዓት ትልቅ የሆነ አጅር ነው ያላችሁ፣ ትልቅ የሆነ መልካም ወረት አላችሁ። والمرأة البغي التي غفر الله لها بسبب الكلب الذي رأته يلهث ويأكل التراب من العطش وأفرخت الحمرة التي أخذها بعض الصحابة، فجاءت أمها إلى رسول الله صلى الله عليه وسلم ترفرف أمامه حتى قال: من فجع هذه بأفراخها، حتى ردها إليها صلى الله عليه وسلم. ስለዚህ አንዲት ያው ባለጌ የሆነ ሴት ነበረች ይባላል።
ሴት አዳሪ የሆነች፣ ያቺ ራሱ በሴት አዳሪነት እየተዳደረች መጥፎ ነገርን ዝሙትን እየሰራች በአንድ አካባቢ በምታልፍ ሰዓት አንድ ውሻ በጣም ውሃ ተጠምቷል። ያ ውሻ ውሃ በጣም ተጠምቶ፣ በኃይለኛው ተጠምቶ ተንገብግቦ የውሃ ጉድጓድ አለ፣ እዛ ገብቶ ለመጠጣት ፈርቷል። ስለዚህ ያቺ ሴትዮ ምን አደረገች? ዙሪያውን ሆኖ አፈር ነው እየላሰ ያለው፣ በጣም ውሃ ጠምቶት ሊሞት ውሻው ማለት ነው። አይ ይሄማ መሆን የለበትም ብላ ጫማዋን አውልቃ በጫማዋ ውሃ ቀድታ ለዛ ለውሻ አጠጣችው። በዛ ምክንያት አላህ ስብሓነሁ ወተዓላ የሰራችውን ወንጀል ሁሉ አላህ ስብሓነሁ ወተዓላ ማራት ማለት ነው። ስለዚህ ምንድን ነው፣ እንኳን የሰው ልጆች ወገኖቻችን ይቅሩና የተቸገሩ ሰው ሀገር ላይ የማይለምኑበት ሀገር፣ ወጥተው የማይንቀሳቀሱበት ሀገር በጣም በጣም የሚከብድ ነገር ነው ማለት ነው። ሰው እኮ ሀገራችን የሚበላ ቢጠፋ እንግዲህ ወጥቶ ቅጠሉንም ሳሩንም ጋግጦም ሊመለስ ይችላል ሰው ከጨነቀው። እዛ ሀገር ግን የለም። እቤት ውስጥ ግድግዳ ነው፣ ወጣ ካለ በረሃ ነው። ወደ የትም ተሄዶ የሚለመንበት አይደለም። ስለዚህ እንደ ቀላል ልናልፈውና በወሬ ፈዛዛ ዝም ብለን የሚታለፍ ጉዳይ አይደለም። አላህ ስብሓነሁ ወተዓላ ዘንድ እነዚህ ሰዎች ያስጠይቁናል ማለት ነው። وقد جاء أن سعد بن أبي وقاص رضي الله عنه يرى أن له فضلا على من دونه، فقال رسول الله صلى الله عليه وسلم: وهل تنصرون وترزقون إلا بضعفائكم በማለት እንደዚህ ብለዋል። وقد جاء الحديث الصحيح عن النبي صلى الله عليه وسلم أنه قال: من كان في عون أخيه كان الله في عونه። እንግዲህ ለሰዎች በምናደርግ ሰዓት አላህ ስብሓነሁ ወተዓላ ይረደናል። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? من كان في عون أخيه፣ በማንኛውም ጊዜ፣ በማንኛውም ዕለት፣ በመቼም ጊዜ ይሁን የተቸገረ ወንድሙን በመርዳት ላይ ያለ ሰው አላህ ስብሓነሁ ወተዓላ እሱን እንደምንም ብሎ ይረዳዋል፣ ካለበት ችግር ይቀርፍለታል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። وهذا عام يتناول إعانة كل مسلم وخصوصا الضعفاء منهم كالأرملة واليتيم والمسكين። ስለዚህ ይህ ነገር ምንድን ነው? አንዱ አንዱን መርዳት የሚባለው ነገር ብዙ እዚህ ሀገር ላይ አሁን ባሎቻቸው ሞተው የቲሞች ራሱ አሉ። ልጆች ጥለው ወላሂ የሞቱ፣ ደካማዎች መስራት የሚችሉ፣ ወጥቶ ሰርቶ የሚያቃምሳቸው ወንድ ልጅ የደረሰ የሌላቸው ሴቶች አሉ። የተፈቱ ሴቶች አሉ። አባቶቻቸው በመኪና አደጋ፣ በተለያየ በኮሮና በሽታ የሞቱ አሉ። ሚስኪኖች አሉ። እንደው ብቻ ነገሩን ካወራነው ከዘረዘርነው የሚያልቅ ነገር አይደለም። እንደው በደፈናው በምን አይነት መልኩ አድርገን እንርዳቸው ነው ዞሮ ዞሮ የምደጋግመው ማለት ነው። ስለዚህ ድሃዎችንና ደካማዎችን በምንረዳበት ጊዜ አላህ ስብሓነሁ ወተዓላ ምንድነው የዚህ ወረታው ወደሚለው፣ ምንድነው ጥቅሙ ወደሚለው ስንመጣ፣ كم دفع الله عن المحسنين والراحمين للضعفاء واليتامى من بلية። አላህ ስብሓነሁ ወተዓላ እንደው መልካም የሚሰሩ ሰዎች፣ ምንጊዜም ለሰዎች ለደካማዎች አዛኝ፣ ለየቲሞች አዛኝ የሆኑ ሰዎች ስንት አይነት ፈተና፣ ስንት አይነት በላ እየመጣባቸው በከባዱ የመጣው ፈተና፣ በከባዱ የመጣው በላ በቀላሉ እንዲመለስላቸው ምክንያት የሚሆነው ነገር ዋነኛው ምንድን ነው? መስጠታቸው፣ መሰደቃቸው ነው ማለት ነው። ووقاهم شر كوارث وحوادث ورزية፣ ከተለያየ ከመኪና አደጋ፣ ከተለያየ ከማያውቁት ድንገታዊ አደጋ ሁሉ ይጠብቃል ሰደቃ ወይንም ደግሞ ማውጣት የሚባለው። فالله تعالى፣ አላህ ስብሓነሁ ወተዓላ يحسن لمن أحسن على عباده። ታዲያ ጌታ እንደኛ አይደለም። የሰው ልጅ አንድ ቀን የሆነች ነገር ካደረክለት እንደው አመሰግናለሁ ወንድሜ፣ በረካ ሁን፣ እንደው አስደስተኸኛል ምናምን ይልሃል። ከ10 ቀን በኋላ ስምህንም ራሱ አያስታውሰውም። ሀይ ብትለው ማን ነበር ረስቼ የአካሌ ነህ እንዴ ይልሃል። አላህ ስብሓነሁ ወተዓላ እንደዚህ አይደለም። أيها الأحبة፣ አላህ ስብሓነሁ ወተዓላ ለሱ ባሪያዎች መልካም የዋሉ ሰዎችን እሱ ብድራቸውን የሚከፍል ጌታ ነው። ولا يضيع لديه عمل عامل፣ የሰራተኛ ስራ አይጠፋም አላህ ዘንድ። አላህ የሰራተኛዎችን ስራ አያጠፋም፣ ያስቀምጥላቸዋል። فمن عامل عباده باللطف والإحسان وبذل المعروف عامله الله كذلك بل أحسن وأبقى وأفضل. الحسنة بعشر أمثالها። አንተ ለደካማዎች አንድ መልካም ነገር ስትሰራ አላህ ደግሞ የፈጠረህ ጌታ እጥፍ ድርብ አድርጎ ነው ማለት ነው የሚያደርግልን እንጂ ዝም ብሎ የሚጠፋ አይደለም። ለደካማዎች ለድሃዎች ዛሬ ብናወጣ ገንዘባችን ባከነ ማለት አይደለም። አንደኛ ወገኖቻችንን ካሉበት ችግር አወጣናቸው፣ ቀረፍንላቸው ማለት ነው። በሁለተኛ ደረጃ ደግሞ ጌታ ጋር አላህ ዘንድ ፈጣሪያችን ጋር ያለን relation ግንኙነት እያማረ ይሄዳል። እሱ ያዝንልናል፣ እኛም እንዲህ አይነት ችግር እንዳይመጣብን ይጠብቀናል ማለት ነው። ምክንያቱም እነዚህ ሰዎች እኮ ይሄን ችግር ፈልገውት አይደለም፣ ይሄን ስቃይ ፈልገውት አይደለም የሚሰቃዩት። መጣባቸው፣ ደረሰባቸው። ያ ነገር ከመጣ ደግሞ ወገን እያለ ማን ነው የሚረዳቸው? እስኪ ወገንህ ሲራብ ዝም የምትል ከሆነ፣ ሌላው ትልቁ ችግር ምንድን ነው? ወታደሮች ወይም ፖሊሶች ገብተው ቤት በሚሰብሩ ሰዓት ተከትለው ዱርዬው ይገባል። ዱርዬው ከገባ በኋላ ያሉ ነገሮችን፣ አንዳንድ እቃዎችን ዘርፈው ይወስዳሉ። እነዛ ሴቶች የመከላከል አቅም የላቸውም። ያ ሲገቡባቸው አይ መልሰን በር ከከፈትን እንደዛው እንደፈራለን፣ ብዙ ችግር ይመጣል ከማለት አንጻር የተነሳ ውሃ ሄደው እንኳ ወጥተው ገዝተው መመለስ አይችሉም። በጣም አስቸጋሪ ነው። ስለዚህ فيا إخوة الإيمان، إخواني وأخواتي، من أراد النجاة من النار፣ እንደው ከዕለተ ትንሣኤ ቀን የሚያጋጥመውን የሲኦልን እሳት መዳንና መጠንቀቅ መጠበቅ የፈለገ ሰው፣ وعلو المنزلة في الدار الآخرة፣ በነገ በአኸራ ደግሞ ደረጃዬ ከፍ ይበል ያለ ሰው፣ ከጌታ ጋር ልቀራረብ ያለ ሰው፣ فليدخل على الله من باب الشفقة والإحسان على الضعفاء والمساكين والأرملة والأيتام وذوي الحاجات። እነዚህ በተቸገሩ ሰዎች ላይ፣ በተቸገሩ ወገኖች ላይ፣ በደካማዎች፣ በተፈተው ቁጭ ባሉ ሴቶች፣ የሚበሉት የሚላስ የሚቀመስ በሌላቸው፣ የቲም ይዘው የተቀመጡ፣ አርግዘው የተቀመጡ፣ ማጣፊያው ያጠራቸው፣ ቀኑ ጨለማ በሆነባቸው ሴቶች ላይ መልካምን ነገር መተግበር ግድ ይላል። وليحسن إليهم بما يستطيع። ስለዚህ መልካም ነገር ወደ እነሱ ሲባል ደግሞ የሌለህን አንተ በ1000 በ500 ሪያል ገዝተህ አምጣ አትባልም። ሌላው ቢቀር በቀላሉ በ50 ሪያል፣ በ30 ሪያል ሶስት አራት ኪስ ዱቄት ትገዛለህ። ለምሳሌ በተለይ ብዙ ወንድሞቻችን በሚሰሩበት አካባቢ ያውቃሉ። ሸዋር የሚሰሩበት በሌላ ጊዜ ተቸግረው ከቤት አይወጡም። እነዛ እዛ የምታውቅበት ቦታ ላይ አንድ ኪስ አንድ ከረጢት ዱቄት ብታስቀምጥላቸው ለወር በቂያቸው ነው ማለት ነው። እና ያለባቸውን ችግር በምችለው አቅም ቀረፍክላቸው ማለት ነው። ብዙም ነገር ግዴታ ማድረግ አይጠበቅም ማለት ነው፣ ሰው በሚችለው ነውና። ይህም በምናደርግ ሰዓት فإن الله تعالى قريب من المنكسرة قلوبهم፣ ልባቸው በተለያየ ሁኔታ ልባቸው የተሰበሩ ሰዎችን ከነሱ ጋር አላህ ስብሓነሁ ወተዓላ የቀረበ ጌታ ነው። رحيم بمن يرحم عباده፣ እነዚህን ደካማ ደሃ ፍጡሮችን እሱ የፈጠራቸውን ፍጡሮች በምታዝንላቸው ሰዓት አላህ ስብሓነሁ ወተዓላ ያዝንልሃል። لا يحقر شيئا من المعروف ولو كلمة طيبة። የመልካም ስራ ትንሽ የለውም። ትንሽ ነገር እንኳን ቢሆን ራሱ እንደው ሌላው ይቅር፣ አብሽሩ፣ ምንም ችግር የለም፣ የሚያጋጥም ነገር ካለ ደውሉብኝ፣ እኛ ከጎናችሁ ነን እስካላችሁ ድረስ ብንላቸው ራሱ ይሄ ራሱ ለነሱ ይጠግናቸዋል ማለት ነው። قال صلى الله عليه وسلم في الحديث الصحيح፣ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ዙሪያ ላይ ምን ይላሉ? لا تحقرن من المعروف شيئا ولو أن تلقى أخاك بوجه طلق። እንደው ፈታ ባለፊት እንኳ ወንድምህን ጓደኛህን ብታየው ይሄ ራሱ ትልቅ ነገር ነው በማለት አላህ ስብሓነሁ ወተዓላ ያዘናል ማለት ነው። ስለዚህ أيها الأحبة فإنه يخاف على إخواننا وأخواتنا ممن ابتلي بولاية፣ በዚህ ጉዳይ ላይ በጣም በሚያስቸግር ሁኔታ ላይ ላሉ ወንድሞችና እህቶች መጠንከር መታገል አለብን። የቲሞችም ሆኖ አጅር ያስገኛሉ። في حديث صحيح أن رسول الله صلى الله عليه وسلم قال: من مسح رأس يتيم فله بكل شعرة تمر عليها يده حسنة። አንድ ሰው አባቱ ጥሎት ሞቶ ህፃን ልጅ ነው፣ አንተ ምንም ችግር የለም ብለህ አንድ ውሃ ገዝተህ ሰጥተህ ራሱን ጠረግረግ አድርገዋለህ። እጅህ የነካው ጸጉር ሁሉ በዛ ሁሉ ወረታለህ ነው የሚባለው ማለት ነው። ሌላው وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: كافل اليتيم له أو لغيره أنا وهو كهاتين في الجنة، فما أعظمه من ثواب وما أجزله من فضل، فهل بعد هذا الفضل من ترغيب في الخير؟ እና የተቸገሩ ሰዎችን መርዳት ቀላል ነገር አይደለም። የቲሞችን፣ ድሃዎችን ዛሬ አብሽሩን ያለኋችሁ ብሎ የረዳቸውና የተባበራቸው ሰው እኔና እሱ በጀነት እንደዚህ ነን የምንራራቀው ብለው ሁለት ጣታቸው እንደዚህ ክፍተት አድርገው ያመላክታሉ ማለት ነው። ስለዚህ أيها الأحبة أن رجلا شكا إلى رسول الله صلى الله عليه وسلم قسوة قلبه فقال له: إن أردت أن يلين قلبك فأطعم المسكين። አንዱ ሰውዬ ረሱል ዓለይሂ ሰላቱ ወሰላም ዘንድ መጣና የአላህ መልእክተኛ ሆይ አላቸው፣ እንደው ምንጊዜም መልካም ነገሮችን ሁላ እሰራለሁ እያልኩ እመኛለሁ፣ ነገር ግን ልቤ ደረቅ ነው፣ መልካም ነገር የሚባለው ነገር አይዋጠኝም ብሎ መጣና ስሞታ አቀረበ። ስለዚህ ይሄ ምናሉት ነቢዩ ዓለይሂ ሰላቱ ወሰላም፣ ይህ ደረቅ የሆነው ልብክ እንዲረጥብ ለሰዎች አዛኝ እንድትሆን ከፈለክ አሉት፣ فأطعم المسكين አሉት፣ ደካማዎችን አብላ፣ ያለህን ስጣቸው አሉ። وامسح رأس اليتيم፣ ሌላው ደግሞ እንደዚሁ የየቲሞችን ራስ ጠረግረግ አድርግ አብስ። وفي لفظ آخر በሌላ ንግግር حين شكا إلى رسول الله صلى الله عليه وسلم قسوة قلبه የልቡን ድርቀት ሄዶ ሲያማክራቸው قال له: أدن منك اليتيم አሉት፣ ድሃዎችን አቅርብ የቲሞችን፣ وامسح رأسه ራሳቸውን ጠረግረግ አድርግ፣ وأجلسه على إخوانك يلين قلبك وتقدر على حاجتك። ስለዚህ ድሃዎችን ደካማዎችን አቅርብ፣ አብላ፣ ጠጣ። ያን ጊዜ አላህ ስብሓነሁ ወተዓላ ያንተን ጉዳይ ያወጣልሃል፣ ጉዳይ ይሳካልሃል፣ ሓጃ ኩሉ ይባላል። وعن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال: من ضم يتيما أو مسكينا إلى طعامه وشرابه፣ ማንኛውም ሰው የቲምን ደካማን ኑ ብሉ ብሎ ወደሚበላው ምግብ ኑ ተቋደሱ አብራችሁ ብሉ ይበቃናል ያለ ሰው حتى يغنيه الله أوجب الله له الجنة የጀነት ባለቤት ያደርገዋል። إلا أن يعمل ذنبا لا يغفر። رواه الترمذي وقال حديث حسن صحيح። ወንጀል በአላህ ላይ የሚያጋራበት ወንጀል እስካልሰራ ድረስ አላህ ስብሓነሁ ወተዓላ በዚህ መልኩ ትልቅ አጅር ያደርግለታል። ሌላው ነገር ምን አለ? በተለያዩ ሚዲያዎች ላይ በተለያዩ ለምሳሌ በቪዲዮ ሊሆን ይችላል፣ በዋትሳፕ ሊሆን ይችላል፣ በማንኛውም ነገር ሊሆን ይችላል። ፊት እያሳዩ የአገሪቱን መንግስት መሳደብ፣ የአገሪቱን ፖሊሶች መወረፍ ወዘተ የመሳሰሉ ነገር፣ እነዚህ ነገሮች በራሳችን ላይ ትልቅ ጉዳት ያመጣሉ። እነዚህ ለተጠያቂነት ይዳርጉናል ማለት ነው፣ ወይንም ለመታሰር ይዳርጉናል። ሌላም ነገር ሊያስደርጉን ይችላሉ። ምክንያቱም ሰው ሀገር ላይ ነው ያለነው፣ አገራችን ላይ አይደለም ያለነው። ያው አንዳንድ ወንድሞች ሀዳሁሙላህ አላህ ቀጥተኛውን መንገድ ይምራቸውና በተለያየ አካባቢ በሚሆኑ ሰዓት ልክ ሀገራቸው እንዳሉ፣ ያው ሀገራችን እንደሚታወቀው ይታወቃል። ሽፍታ የጠገበ ሰው ምንድነው የሚያደርገው? ዳገት ላይ ይወጣና ና እስኪ ድረስብኝ፣ የታባት ታገኘኛለህ፣ ድንጋዩን ተሸክሞ ይወበራል ማለት ነው። በዛን ሰዓት ያው ሀገሩ ነው፣ ምንም ችግር የለውም። ቢያዝም ባያዝም የሚመጣ ነገር የለም። ነገር ግን እዚህ ሀገር ላይ በተለይ ማንኛውም ሞባይል ዋትሳፕን በሉት መናገር የሚባል ምንም ቪዲዮ ምን ማንኛውም ነገር በቁጥጥራቸው ስር ነው ያለው ማለት ነው። የፈለጉትን ነገር እምድር ውስጥ ብትገባ ቆፍረው ማውጣት ይችላሉ። ስለዚህ ሌላው ለምሳሌ ከሀገሪቱ ውጭ ያለው ሰው፣ አገር ያለ ሰው፣ የተለያየ አውሮፓ ያለው ሰው፣ አሜሪካ ያለው ሰው ያው የዩቱብን ተከታይ ለማጠናከርና ለማበራታት ሲል የፈለገውን ቢለፈልፍና ቢነግድብህ ያንን ተከትለህ እዛ ሀገሪቱ ውስጥ ያለ ሰው የሀገሩን ሕግ መሳደብ፣ ሰዎቹን መሳደብ ወዘተ የሚባለው ነገር ይሄ አዋጭ ነገር አይደለም። በችግር ላይ ችግር ነው የሚያመጣብን። ስርዓታችንን ጠብቀን በረካ ይሁኑ። በነገራችን ላይ ያው ቆም ብለን ስናስብ የራሳችንም ወንጀል ትልቅ ነገር ነው። ሰዎችን ከማማት የራሳችን ምን ሰርተን ነው፣ በምን ጥፋት ነው ይህ ሁሉ የደረሰብን ማለትም ጥሩ ነገር ነው። ብዙ ወንጀሎች፣ ብዙ ነገሮች ይሰራሉ። አንድ ሰው ደግሞ እንደሚታወቀው የሀገር ያለምንም የመኖሪያ ፈቃድ ሰዎች እንደፈለጉ ገብተው በየጫካው ሰርተው በየቤቱ አሰርተው ብዙ ያው ሁላችንም እንተዋወቃለን። ብዙ ቤተሰቦቻችን ዳሃዎች ናቸው። የሚበሉት እያጡ የተለያየ እንስሳዎች እየሸጡ፣ መሬት ተሸጦ፣ ቤት ተሸጦ፣ የተለያየ ነገር ተደርጎ፣ ቪዛ ተገዝቶ፣ ቪዛ የሌለው በባህር እንዲሄድ ያ ገንዘብ ተሰጥቶ እንደዛ እየተደረገ ነው እዚህ ሀገር ላይ ለመድረስ ብዙ እና እዚህ ሀገር ላይ የደረሰው። ያ ሁሉ ሆኖ ግን ያው አልሐምዱሊላህ ማለት ማመስገን ጥሩ ነው። እንደዛ ሆኖ ገብተን የተለያየ ለቤተሰብ እንግዲህ ምንጣፍ የመሰለን የቀየረ ይኖራል፣ ቤት የመሰለን የሰራ ይኖራል። ለእሱ መጓጓዣ ተብሎ የተሸጠ በሬን ገዝቶ የመለሰ የተካ ይኖራል። ሌላው ደግሞ የራሳቸው ጉዳይ ብሎ ጆሮ ዳባ ልበስ ብሎ ለራሱ ብቻ እየጨፈረ ሴትም ሆነ ወንድም ለቤተሰቦቹ ምንም ሳያደርግ ጊዜውን ዝም ብሎ ያቃጠለም ሰው ሊኖር ይችላል። ይህ ሁሉ ሲሆን ግን ይህን ሁሉ ብዙ ነገሮች የቀየርነው የት ሆነን ነው? እዚሁ ሀገር ላይ ሆነን ነው ማለት ነው። የሰው ልጅ የበላበትን እቃ መርገጥ የለበትም። በቃ ከተባለ በቃ ኸላስ አንፈልግም ካሉ በግድ ምንም አይደረግም። ያ ሆኖ ግን አንፈልግም ካሉ ስርዓቱን ጠብቀን መንገዳችን በሚከፈትልን ሰዓት እርዝቃችን የትም ቦታ ነው። የሰው ልጅ ዝም ብሎ ይጨነቃል፣ የሆነ ነገር ይላል እንጂ رزقكم في السماء وما توعدون። የፈለገ ቢሆን ዓለም ተሰብስቦ ጎዳሃለሁ ቢልክ መጉዳት አይችልም። አንተ እርዝቅህ አላህ የጣፈበት አገርም ሆነ ማንኛውም ሀገር እዚህም እንመጣለን ብለን አላሰብንም። መጥተናል። አላህ የረዘቀንን ያህል አግኝተናል፣ ሰርተናል፣ ኖረናል። አሁን ደግሞ በቃ ካለን ወደ ሀገራችን እንሄዳለን። ሀገራችን ደግሞ እርዝቃችንን በሀገራችን ያድርግልን ብሎ ስርዓት በተሞላበት መልኩ ወደ ሀገራችን ለመመለስ መሞከር ነው እንጂ ከዛ ውጭ እንጥጥ እንጥጥ በየቦታው በማን ነው በቱክቱክ ነው በአንተክት ካላችሁት እየተገቡ እየመሳደቡ ይሄ ተገቢ አይደለም። በችግር ላይ ችግር፣ በእንቅርት ላይ ጆሮ ደግፍ የሚባለውን ነገር ያስከትልብናል ማለት ነው። ስለዚህ ይሄ ነገር ጥሩ አይደለም፣ መቆጠብ መቻል አለብን ከእንደዚህ አይነት ነገሮች። ያው እንዳልኳችሁ አሁንም ደጋግሜ የምነግረው ነገር ቢኖር የተቸገሩ ወንድሞችና እህቶቻችንን መርዳት የሚባለውን ነገር መዘንጋት የለብንም። በምንችለው አቅም ስራ ላይ ያለነው ስራ ላይ ለሌሉት፣ የመኖሪያ ፍቃድ ያለው የመኖሪያ ፍቃድ ለሌላቸው ብንረዳቸውና ብንተባበራቸው አላህ ስብሓነሁ ወተዓላም ያዝንልናል፣ ይተባበርልናል ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ ዛሬ በዱንያ ላይ እንዳገናኘን ነገ በአኸራም አላ ሱሩሪ ሙተቃቢሊን ካላቸው ባሪያዎች አድርጎ ያገናኘን። አገራችንን ሰላም አላህ ያድርግልን። በአገራችን ተከብረን የምንኖር አላህ ያድርገን። ወደ ሀገራችን በሰላም የምንመለስ፣ ዓለምንም ስቃይ ሞትም ሳያጋጥመን፣ ሁሉም ሊሰራ የመጣው ሁሉ ማንኛውም ሰው በውጭ ሀገር ላይ ቢቀር ጥሩ እና ደስተኛ አይሆንም። ሰርቶ ወደ ሀገር መመለስ ነው የሚያስደስተው። በሰላም ወደ ሀገራችን የምንገባ አላህ ያድርገን እላለሁኝ። ያው ሁላችሁም لكي يعم الفائدة ጥቅሙ ለሁሉም ሊጠቅም ዘንድ ኢንሻአላህ ሁላችሁም share አድርጉት። بارك الله فيكم። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.